ሰላም ብያለሁ። በዚህ ቪዲዮ የምትመለከቱኝ ወገኖች የእግዚአብሔር ሰላም የጌታ ጸጋ ከእናንተ ጋር ይሁን። እንደተለመደው ተከታታይ ትምህርት በዚህ ቪዲዮ በ YouTube ላይ የሚተላለፍ ጀምሬ ነበር። የትምህርቱ ርዕስ የካህናት መንግስት የሚል ነው። በካህናት መንግስት ዋና ርዕስ ስር የካህናት መንግስት ብሉይ ኪዳን በሚል የጀመርነውን አልጨረስንም። የካህናት መንግስት በብሉይ ኪዳን በሚል ስር ትምህርት ሁለትን ነበር ስናይ የነበረው። በትምህርት ሁለት ስር ደግሞ የካህናት መንግስት ህገ መንግስት የሚል ነው ንዑስ ርዕሱ ማለት ነው። የትምህርት ሁለት ዋናው ርዕስ የካህናት መንግስት ህገ መንግስት ነው። ትምህርት ሁለት የሚሆነው ትምህርት አንድን አይተናል። አሁን የምናየው ትምህርት ሁለትን ነው። ትምህርት ሁለትን የካህናት መንግስት ህገ መንግስት ብለን ጀምረን ነበር። ሶስት ዋና ዋና ህገ መንግስት አይነቶች እንዳሉ ለመጠቆም ሞክሬያለሁ በመግቢያ ላይ። አንዱን አይተናል። በካህናት መንግስት ውስጥ ያለውን ህገ መንግስት። ይሄ የካህናት መንግስት ብለን እንግዲህ የብሉይ ኪዳኑን ህገ መንግስት ነው የምናየው። በካህናት መንግስት መካከል የካህናት መንግስት ብለን በተደጋጋሚ ስናየው የነበረው በብሉይ ኪዳን ወይም በአሮጌው ኪዳን ህዝበ እስራኤልን ወይም የእስራኤልን ህዝብ ነው። ይሄ የህዝበ እስራኤል ወይም የእስራኤል ህዝቦች የመንግስታቸው የካህናት መንግስት ነው የሚባለው። እግዚአብሔርም ሲናገር ከግብፅ ሲያወጣቸው የተናገረው ለእኔ የካህናት መንግስት እንድትሆኑ ለእኔ የተለያችሁ የተቀደሳችሁ ቅዱስ ህዝቦች ናቸው ነው የምላቸው። የካህናት መንግስት ለምን እንደተባሉ፣ የካህናት መንግስት ትምህርት ለምን እንዳስፈለገም ይህንን ሙሉ መረዳት ለማግኘት ቢያንስ መግቢያውን የሚገልጽ፣ ዓላማውን የሚዘረዝር ሶስት ቪዲዮ፣ አጫጭር ቪዲዮ ተለጥፈዋል። ከነዚህ ትምህርቶች በፊት ከመጀመሪያው ጀምሮ ስትከታተሉ፣ ጥቅሱን እያነበባችሁ ስትከታተሉ የምንማረውን የትምህርት ሀሳብ more እንድትረዱ ይረዳችኋል። እና ይሄ ትልቅ የሆነ አርዕስት ነው እየተማርን ያለ ነው። ግን እኔ አጠቃላይ ዳሰሳ በሆነ መልክ ነው በብሉይ ኪዳንም በአዲስ ኪዳንም ማየት የፈለግኩኝ። የዚህ የትምህርቱ ዋና ተልእኮ ወይ እኔ እያንዳንዱ የኢየሱስ ክርስቶስ ተከታይ፣ ዳግም ተወልጃለሁ ብሎ የሚያምን፣ የእግዚአብሔር ልጅ ሆኛለሁ ብሎ የሚያምን፣ በካህናት መንግስት ውስጥ እያንዳንዱ አማኝ ካህን እንደሆነ እንዲረዳ ነው። እና ካህናቶች ደግሞ በሁለት የተከፈሉ እንዳልሆነ፣ በአዲስ ኪዳን በተለይ በክርስቲያኖች መካከል ዋናው አለቃ ኢየሱስ ብቻ እንደሆነ ለማስረዳት ነው። እና ጌታ ኢየሱስ ክርስቶስ የካህናቶች አለቃ ሲሆን በአዲስ ኪዳን እያንዳንዱ አማኝ ደግሞ ካህን እንደሆነ ግንዛቤ ለመጨመር ነው። ይሄ ነው የትምህርት ዋናው ትኩረቱ። እና ስለዚህ በአዲስ ኪዳን በተለይ ካህናቶች ጉባኤ ስናይ እያንዳንዱ አማኝ ካህን ከሆነ ጉባኤው የካህናት ጉባኤ ነው ማለት ነው። ስለዚህ በተለያየ አገልግሎት ስም በሚጠራው department ሊሆን ይችላል፣ title ሊሆን ይችላል፣ ማዕረግ ሊሆን ይችላል። የሚያገለግሉ ሰዎች ካህናቱን ጉባኤ ነው የሚያገለግሉት ማለት ነው። ስለዚህ እነሱ ደግሞ ካህን ማለት አገልጋይ ነው፣ ባሪያ ሆኖ ማገልገል ማለት ነው። የተሻሉ ባሮች ነው ሆኖ የሚያገለግሉት ነው። ካህናቶችን አገልጋዮችን የሚያገለግሉ አገልጋዮች ማለት የተሻሉ ጌቶች ሳይሆኑ የሚሆኑ የተሻሉ ወይም special ባሪያ ሆኖ ነው የሚያገለግሉት ማለት ነው። ይሄንን አገልጋዩም ተረድቶ እንዲያገለግል፣ ቁጭ ብሎ ከሚገለገለው ይልቅ ቆሞ የሚያገለግለው የሚያንስ እንደሆነ እንዲያውቅ፣ ኢየሱስ ካስተማረው የአገልግሎት ወይም የአገልጋይነትም ምሳሌነት እኛም ተከታይ እንድንሆን፣ መጽሐፍ ቅዱሳዊ የሆነውን መልክ በተቻለ መጠን እንድናንጸባርቅ፣ ይሄ የካህናት መንግስት ነው። በብሉይ ኪዳንም የነበረው የእግዚአብሔር ሀሳብ የካህናትን መንግስት መመስረት ነው። አሁንም ያለው ዘመንፈስ እስራኤል ላይ ያለው የእግዚአብሔር ሀሳብ የካህናትን መንግስት መመስረት ነው። ወደ ትምህርት ሁለት እንግዲህ ብሉይ ኪዳን ላይ ትምህርት ሁለት ብለን ያየነው የካህናት መንግስት ህገ መንግስት የሚል ነበር። ከዛ ውስጥ አንደኛውን ህገ መንግስት አይተናል። አንደኛው ህገ መንግስት የቤተ መቅደስና የበዓላት ህግጋቶች በሚሉ ስር ብዙ ነጥቦችን አይተናል። በእነዚህ በቤተ መቅደስ ዙሪያና በዓላቶችን በተመለከተ ብዙ ዝርዝር ሀሳቦችን ዘሌዋውያን፣ ዘኍልቍን፣ ዘጸአትና ዘዳግምን እነዚህን በተለይ አራት የሙሴ መጽሐፍቶች የሚባሉትን ብታነቧቸው የበለጠ እንድትረዱ ይረዳችኋል። እኔ ዳሰሳውን ሄጃለሁ ላዩ ላይ።
ካየናቸው ነጥቦች መካከል ስለ መስዋዕት ስርዓት አየን። የበዓላት ስርዓቶች፣ የበዓላት አይነቶች ብዛታቸውን አየን። የቤተ መቅደስ ስርዓት፣ ቤተ መቅደሱን እና በቤተ መቅደስ ውስጥ የሚመላለሱ ሰዎች የሚነጹበትንም ስርዓት ለማየት ሞክረናል። በአጭሩ ግን በተለይ የመስዋዕቱን ሕግ ቢሆን በቤተ መቅደሱና የበዓላቱ ስርዓት ስር የመስዋዕቱ፣ የበዓሉ፣ የመንጻት ስርዓቱ፣ የቤተ መቅደሱ ሁኔታ፣ የቤተ መቅደሱ ይሄ ግዑዙ ቤተ መቅደስ ማለት ነው። ብሉይ ኪዳን ቤተ መቅደስ አንድ ብቻ ነበር ለእስራኤል የተሰጠው። የቃል ኪዳኑ ታቦት በቤተ መቅደሱ ስለሚቀመጡ እቃዎች ወይም ቤተ መቅደሱ የሚቀመጡት ከቃል ኪዳን ታቦት ጋራ ያሉት እቃዎች እያንዳንዳቸው ወደ አዲስ ኪዳን ስናመጣ ያላቸውን ትርጓሜ ለማየት ሞክረናል። ግን ሳልጨርሰው ነው ከጊዜ እጥረት የተነሳ። ዞሮ ዞሮ እነዚህ በዓላቶች፣ መስዋዕቶች፣ የቤተ መቅደሱና የቤተ መቅደሱ ስርዓት ጠቅላላ ዋናው ወደ ሆነው አካል ወደ ሆነው ወደ ኢየሱስ እንደሚያመለክት በቆላስያስ ምዕራፍ 2 ቁጥር 16ን አየ። እነዚህ ሁሉ ሊመጡ ላሉት ነገር ጥላ አላቸውና፣ ስለዚህ ማንም ስለ ወር መባቻ፣ ስለ በዓላት፣ ስለ ቀናቶች፣ ሰንበትን ስለ ማክበር ቢሆን ማንም አይፍረድባችሁ ብሎ ሐዋርያው ጳውሎስ ለቆላስያስ ሰዎች በምዕራፍ 2 ቁጥር 16 ላይ ሲናገር አንብበናል ወይም ተናግረናል። ዛሬም ይሄንን የመጀመሪያውን ህገ መንግስት አንዱን part፣ ሶስት ዋና ዋና ህገ መንግስታቱ ህግጋቶች አሉ። ህገ መንግስቱ በሶስት ይከፈላል። በብሉይ ኪዳን የካህናት መንግስት ውስጥ የተሰጣቸው ሶስት ዋና ዋና ህገ መንግስት አይነቶች አሉ። አንዱ እንዳየነው የቤተ መቅደስና የበዓላት ህግጋቶች ወይም ህግ ወይም ceremonial law የሚሉት ነጮች እና ሁለተኛ ብለን የምናየው civil law ነው። ዛሬ እሱን ለማየት እንሞክራለን። ሶስተኛ ይሄ moral law የሚባለው ነው። እሱንም ዛሬ በተቻለኝ መጠን ሶስቱንም ለማጠቃለል እሞክራለሁ። ወደ civil law ከማለፌ በፊት በቤተ መቅደስና በበዓላቶቹ ዙሪያ ያሉ ህግጋቶች በክርስቲያኖች በመንፈሳዊ እስራኤል ላይ ያላቸው ዝምድና ወይም application ምንድን ነው የሚለውን ለማየት በተቻለ መጠን አዛምድና ወደሚቀጥለው አልፋለሁ። ከቆላስያስ ምዕራፍ ተነስተን ካነበብኩት ባለፈው ጊዜ ከተናገርኩት ቆላስያስ ምዕራፍ 2 ቁጥር 16 እስከ 17 ተነስተን እነዚህ በብሉይ ኪዳን ያሉ መስዋዕቱ፣ በዓላቶቹ፣ እያንዳንዱ በዓል ዘርዝሬ ማን እንደሚያመላክት ተናግሬ ያለው፣ የቤተ መቅደሱና በቤተ መቅደሱ ዙሪያ ያለው ስርዓት፣ በቤተ መቅደሱ ዙሪያ ደግሞ የካህናቶች ሹመት አለ። ይሄን በእርግጥ ለየት ባለ ርዕስ እናያለን ስለ ካህናቶች ሹመት። ግን በጥቅሉ አገልጋዮቹም ሆኑ ካህናቶቹም ሆኑ ካህናቶቹ የሚያገለግሉበት ቤተ መቅደስ፣ መስዋዕቱ፣ ቤተ መቅደሱ አንድ የሚያመላክተው አካል ነበር። እንደ ጥላ ነው ብሉይ ኪዳን ላይ ያገለግሉት። ስለዚህ ያንን ነገር copy paste አድርጋ ቤተ ክርስቲያን በአዲስ ኪዳን ላይ ለመንፈሰ እስራኤል ማዛመድ አትችልም። በመንፈሳዊ ምልከታ ወይም አካሉን ባሳየበት አቅጣጫ ብቻ ነው ማዛመድ ወይም application ኑ መተርጎም ያለበት። ስለዚህ ከመስዋዕት እንነሳ። መስዋዕቱ ጠቅላላ ኢየሱስ ክርስቶስ የእግዚአብሔር ልጅ የዓለም በግ ሆኖ የዓለምን ኃጢአት ለማስወገድ ወደዚች ምድር የሚመጣ ፍጹም መስዋዕት እስኪያቀርብ ድረስ ያገለገለ የኢየሱስ ክርስቶስ የክቡር ደሙ መስዋዕት ደም መስዋዕት ምሳሌ ሆኖ ያገለገለ ሲሆን ዛሬ ስለ ሰዎች ኃጢአት ከኢየሱስ ክርስቶስ ደም ውጪ በአዲስ ኪዳን ዘመንፈስ እስራኤል መስዋዕት አታቀርብም። ካህናቶችም ለእያንዳንዱ አማኝ መስዋዕት አያቀርቡም፣ ደም አያፈሱም ማለት ነው። ይህንን ብዙዎች ይቀበላሉ። በዚህ ላይ መከራከሪያ የለም። ሁለተኛ በዓላቶችን በተመለከተ በቆላስያስ ላይ በተናገርነው መሰረትና ዕብራውያን ምዕራፍ 8፣ ምዕራፍ 9፣ ምዕራፍ 10 አንብቡ በደንብ የቤተ መቅደሱና በቤተ መቅደሱ ዙሪያ ያለውን ስርዓት ለመረዳት። ዕብራውያን 8፣ ዕብራውያን 9፣ ዕብራውያን መጽሐፍ 10፣ እነዚህን ሶስቱን በደንብ ካነበባችሁ የበለጠ ትረዳላችሁ። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 6 እስከ 15 ደግሞ ብታነቡ የቤተ መቅደሱ ስርዓት ውስጥ ከተቀመጠው ለሙሴ እግዚአብሔር ከሰጠው የቃል ኪዳን ታቦት እንዴት ለውጥ እንዳገኘና በአዲስ ኪዳን ላይ ለቤተ ክርስቲያን የተሰጠ ወይም ለእስራኤሎች ለመጀመሪያዎቹ ባለቤቶችም ቢሆን ታቦትን እንደገና መልሶ እንዲገነቡ፣ build እንዲያደርጉ፣ እንዲቀርጹ ምንም ትእዛዝ እንዳልተሰጠ ትርጉሙ ምን እንደሚያመለክት ሐዋርያው ጳውሎስ በእግዚአብሔር መንፈስ መመራት ስለ ጽላት ምንነት፣ ስለ አዲስ ኪዳን ጽላት ወይም ስለ አዲስ ኪዳን ቃል ኪዳን ታቦት ምንነት እዛ ላይ መረዳት እንችላለን። ስለዚህ መስዋዕቱም የበዓላቱም ስርዓቶች ኢየሱስ ክርስቶስን ያመለክቱ እንደነበር ቆላስይስ ላይ በተነገረውን ቃል መሰረት አይተናል። አሁን ይሄ ታቦቱን በተመለከተ ማለት ነው፣ ወይም የቃል ኪዳን ታቦት ብሉይ ኪዳን ላይ እንግዲህ የሚታወቀው የቃል ኪዳን ታቦት ነው። በእርግጥ ኢትዮጵያ ውስጥ ላለን ክርስቲያኖች ኢትዮጵያ ውስጥ ካለው ከክርስትና ታሪክ ጋር ተያይዞ ታቦት ብዙ ተደርጎ ነው የሚታሰብ የሚባለው። ምክንያቱም የኢትዮጵያ ቤተክርስቲያን ቀደምት ቤተክርስቲያን፣ እናት ቤተክርስቲያን ተብላ የምትታወቀው የተዋሕዶ ኦርቶዶክስ ቤተክርስቲያን ተብላ ቀደምት የእናት ቤተክርስቲያን በምስራቅ አፍሪካ ታቦትን የማባዛት ሕግ ከማን እንደተሰጣት ባይታወቅም አሁን በየአጥቢያ ቤተክርስቲያናቶች በልዩ ልዩ ቅዱሳን እና በመላእክቶች ስም አንዳንድ ጊዜ ስላሴዎችም share ያደርጋሉ። ስላሴ የሚልም መድኃኔዓለም የሚልም ኢየሱስ የሚልም ታቦት ይቀርጻል። እንግዲህ ይሄ መጽሐፍ ቅዱሳዊ ነው አይደለም የሚለውን በቅን ልቦና በዚህ ቤተ እምነት ውስጥ ያሉትም ወንድሞች፣ እህቶች፣ አገልጋዮች በቅን ልቦና የእግዚአብሔርን ቃል መመርመሩ ይበጃል። እንደዙ ስለተነገረን ብቻ በሆነ ዘመን ላይ የሆኑ አባቶች ተነስቶ ይህንን ስላደረጉ የቆየ ነገር ደግሞ መሰረታዊ ነገር ሆኖ እንደ እውነት ህዝቡ እስኪከተል ድረስ እንደገና ደግሞ ማንም የማያነሳው issue ሆኖ ተፈርቶ እስከ መቼስ ይኖራል? ጥያቄ መጠየቅ አለበት። ጥያቄ መጠየቅ አለበት። መጽሐፍ ቅዱስ ግን የሚለው እንደው የሚላችሁ ምንድን ነው? በቆላስያ በአንደኛ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 15 ላይ ሄዳችሁ አንብቡ። ከቁጥር 6 እስከ 15 በብሉይ ኪዳን የቃል ኪዳኑ ታቦት የሚለው ሳጥኑ የሚሰራው ከግራር እንጨት ነው፣ በወርቅ ይለበጣል። አራት ሰዎች የሚሸከሙት ሳጥን ነው። ይህ በወርቅ በተለበጠው ሳጥን ውስጥ መጠኑም ርዝመቱም ከፍታውም እግዚአብሔር እንዲያርግ ስራ ብሎ ለሙሴ ነግሮታል የሚሰራበትን። እንደገና በዛ ውስጥ እግዚአብሔር ለሙሴ ጽፎበት የሰጠው ወይም ጽላት የሚባለው ከሁለት ድንጋዮች ጽላትን አዘጋጀ ሙሴ። እግዚአብሔር በእጁ ጽፎ የሰጠበትን አስርቱ ትእዛዞች የጻፉበትን የቃል ኪዳን ጽላት ወይም የእግዚአብሔር ቃል የጻፈበት ሁለቱ ጽላቶች ከድንጋይ የተሰሩ ጽላቶች በውስጡ ተቀምጠዋል። ይሄ ነው እንግዲህ ታቦት ማለት፣ ሌላ ምንም ምስጢር የለም። ይሄኛው ታቦት ላይ በላይኛው ላይ በኪሩቤል መልክ የተቀረጸ የእግዚአብሔርን መገኘት የሚያመለክት የስርየት መክደኛ በላዩ ላይ አለ። ይህንን ለማየት ዘጸአትን፣ ዘሁልቁን፣ ዘሌዋውያንን ማንበብ ነው። ምንም አዲስ የሆነ ነገር አይደለም የምነግራችሁ፣ የተጻፈውን ነገር ነው። ግን ካነበበን more ይገባናል። እና አሁን ይሄንን ጳውሎስ ይናገራል። ጳውሎስ ይናገራል። ኤርሚያስም በትንቢት መልክ ተናግረዋል። ጳውሎስ ከሚናገረው ነገር አንዱ ምንድን ነው? ጽላቱ ያ የድንጋይ ጽላት ተቀይሮ በልብ ጽላት ሆነዋል። ያ ድንጋይ ጽላት ላይ በፊደል ይጻፍ የነበረው አሁን በመንፈስ ተጽፈዋል ይላል። ይሄንን ጳውሎስ ሲናገር እግዚአብሔር ለእስራኤል ልጆች በኤርሚያስ መጽሐፍ ላይ በኤርሚያስ 31 ላይ እግዚአብሔር የተናገረው ነገር አለ። ኤርሚያስ 31 ላይ ሄደን ብናነብ ደስ ይለኛል። ኤርሚያስ 31 ላይ ዕብራውያን ላይ እንዳለ quote ተደርገዋል። ዕብራውያን ላይ አነብላችኋለሁ። በዕብራውያን መጽሐፍ ምዕራፍ 8 ከቁጥር 8 ጀምሮ እነርሱ እነሆ ከእስራኤል ቤት፣ ይሄ ኤርሚያስ 31 ላይ ከ31 ጀምሮ እስከ 33 ተጽፏል እንዳለ። ይሄ ኤርሚያስ 31 ከቁጥር 31 እስከ 33 ተጽፈዋል። ይሄ ቃል በቃል ነው። የዕብራውያን ጸሐፊ እዚህ ጋር quote አረግ፣ quote ለሚለው የአማርኛ equivalent ቃል ስላጣ ነው፣ ይቅርታ ጠይቃለሁ። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የሚገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዘሁበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የሚገባው ቃል ኪዳን ይህ ነውና ይላል። ቀጥሎ ያለው ነው ማለት ነው ኪዳኑ። ጌታ ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ይሄንን ሐሳብ ነው በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 6 እስከ 15 ሐዋርያ ጳውሎስም ደግሞ የሚነግረን። ያ የብሉይ ኪዳን በድንጋይ ላይ ይጻፍ የነበረው ቃል ኪዳን አሁን በመንፈስ ልብ በሆነ ጽላት ላይ ተጽፏል። ስለዚህ ሰዎች የሚያነቧችሁ እናንተ የእግዚአብሔር መልእክቶች ናችሁ ብሎ ለቆሮንቶስ ሰዎች ይናገራቸዋል። አሁን ይሄው የቆሮንቶስ መጽሐፍ በምዕራፍ 3፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 19፣ ከ16 እስከ 19 ላይ ቤተ መቅደስ እንደሆኑ ይናገራቸዋል። ስለዚህ ቤተ መቅደሱ በብሉይ ኪዳን ላይ ግዑዝ ድንጋይ ነው። በአዲስ ኪዳን ላይ ቤተ መቅደሱ እግዚአብሔር የሚያድርበት ቤተ መቅደሱ እያንዳንዱ አማኝ እንደሆነ እንረዳለን ከአዲስ ኪዳን ትምህርት ማለት ነው። እያንዳንዱ አማኝ ቤተ መቅደስ ነው። ብሉይ ኪዳን ላይ ግን አንድ ግዑዝ ድንጋይ ቤተ መቅደስ አለ። ከድንጋይ የተሰራ እግዚአብሔር ታቦት የሚቀመጥበት እግዚአብሔር ማደሪያ የሆነ። ስለዚህ እግዚአብሔር አሁን ማደሪያውን ከድንጋይ ቤት ሕያው ወደሆነ ቤት፣ ተንቀሳቃሽ እኔ ወደ ሰራሁበት ቤት ቀየርኩ ነው ያለው። ስለዚህ እግዚአብሔርን አሁንም እዛው ብሉይ ኪዳን ላይ ታድርበት በነበረው ቤት ውስጥ ይደር፣ እኛ ውስጥ ማደር የለብህም ማለት እንግዲህ አንችልም። ዋና ዓላማውም የነበረው ያ እንደ ጥላ እንዲያገለግል እንጂ ዋናው የእግዚአብሔር ግቡ፣ ትልቁ ግቡ አዲስቷን እስራኤል ወይም ዘመንፈስ እስራኤል ቤተክርስቲያንን መመስረት ነበር ክርስቶስ የመጣው። ስለዚህ እያንዳንዱ አማኝ ቤተ መቅደስ ነው። የእያንዳንዱ አማኝ ልብ ደግሞ ጽላት ነው ማለት ነው። ይህንን እንግዲህ መጽሐፉ ስለሚል ነው። እኔ ምንም ያመጣሁት አዲስ ነገር የለም። ይሄንን ለማግኘት በቃል በተገባው ቃል መሰረት፣ ይሄ ደግሞ ቃል ኤርሚያስ ይህን ትንቢት በሚናገርበት ጊዜ ኤርሚያስ እስራኤላውያን ለ70 ዓመት ባርነት ከኃጢአታቸው የተነሳ እንደሚቀጡ ትንቢት በተናገረበት ጊዜ ነው። በእርግጥ ይሄንን በሚናገርበት ጊዜ ታቦቱ አልተሰወረም ነበር። ገና ህዝቡ በእስራኤል ምድር እያለ ነው። ግን ገና ታቦቱ disappear ሳያደርግ ወይም ሳይሰወር ይህንን አስቀድሞ ያለውን ከተሃድሶ በኋላ ከ70 ዓመት ባርነት በኋላ ወደ ምድራቸው ሲመለሱ በንጉሱ ቂሮስ አማካይነት ቤተ መቅደሳቸውን ሄደው እንዲሰሩ ሲፈቀድላቸው ያ በሐጌ ዘመን የተጀመረው ቤተ መቅደስ የነበረው ቤተ መቅደስ ታቦት አልባ ነበረ። ጌታ ኢየሱስ ክርስቶስ በነበረበት ጊዜም እንኳን እንትኑ አላለቅም፣ ቤቱ ተጨርሶ አላለቅም። ከ400 ዓመት በላይ የፈጀ ቤት እንደሆነ ይነገራል። ስለዚህ ሁሉን ነገር የተሟላለት የነጋዴዎች ሁሉ ማዕከል እንዲሆን ተደርጎ ነው የተሰራው። ምክንያቱም በጊዜው እስራኤል የራሷ መንግስት ያልነበራት ጊዜ ነበር እና ጌታ ኢየሱስ ክርስቶስ ለዛ ነው ቤቴ የጸሎት ቤት እንጂ የሸቀጦች የነጋዴዎች ቤት አይደለም ብሎ የተቆጣው። በዛው ኢየሱስ ቆሞ ሕግ ባነበበበት ጸሎት ቤት ወይም ቤተ መቅደስ ውስጥ ታቦት አልነበረም፣ ታቦት አልባ ነበር። ግን ሁሉም ቅርጹ እንዳለ ነበር የሰሩት ማለት ነው። እና ምክንያቱም እግዚአብሔር ዋናው አዲስ ዓለም ላይ ሊሰራ የፈለገው ቤተ መቅደስ ተንቀሳቃሽ ቤተ መቅደስ ነው፣ ሕያው ቤተ መቅደስ ነው። እርሱም እኔና እናንተ ናችሁ። እያንዳንዱ አማኝ ሕያው ቤተ መቅደስ ነው። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 5 ጀምሮ ስታነቡ ወደ ሕያው ድንጋይ እየቀረባችሁ ሕያው ቤት ለመሆን ተሰሩ ይላል። እያንዳንዱ አማኝ ሕያው ቤት፣ የእግዚአብሔር ሕያው ቤት ለመሆን ተሰርተዋል። እና ኤፌሶን ምዕራፍ 2 ቁጥር 19 በኋላም ስታነቡ እያንዳንዱ ህንፃ እየተጋጠመ የእግዚአብሔር ቤት ለመሆን ሁላችን አብረን እንሰራለን ብሎ ይናገራል ጳውሎስ። አዲስ ኪዳን ላይ ተንቀሳቃሽ ቤት ነው እግዚአብሔር የሰራው፣ እሱም እኔና እናንተ ነን። ስለዚህ እግዚአብሔር እዚህ ያድራል ብለን ወይም የእግዚአብሔር ታቦት ማደሪያ እዚህ ጋር ነው ብለን በአዲስ ኪዳን ላይ ለማስተማር መጽሐፍ ቅዱሳዊ መሰረት የለንም ማለት ነው። እንደዛ ከሆነ ልክ እንደ ብሉይ ኪዳኑ ዘመን እግዚአብሔር በታቦት ላይ ብቻ የሚያድር ከሆነ ታቦቱም ደግሞ መሆን ያለበት አንድ ብቻ ነው። እሱንም እንግዲህ እስራኤሎች ያልተሰጣቸውም rebuild እንዲያደርጉ መልሶ እንዲሰሩ ማለት ነው። ታቦቱን መልሶ እንዲሰሩ ለየትኛውም ነቢይ ሲሰጥ አናይም። እንግዲህ ከዚህ ከባቢሎን ቤተ መቅደሱን ካቃጠሉ በኋላ በቤተ መቅደሱ ያለውን እቃዎች ሁሉ ከወሰዱ በኋላ ታቦቱ ተሰወረ ተብሎ ነው የሚታመነው። እንግዲህ ግልጽ የሆነ ነገር የለም እስካሁን። ግን በዓለም ዙሪያ እስራኤሎች በተበተኑበት ጊዜ ምኩራብ ነበራቸው፣ የጸሎት ቤት፣ ሕግ የሚነበብበት እንጂ ቤተ መቅደስ በሄዱበት ሀገር ለመስራት አልፈለጉም ነበር። ቤተ መቅደስ አንድ ብቻ ነበራቸው። የብሉይ ኪዳኑን የሚጠብቅ ከሆነ እስራኤሎች መልሶ ቤተ መቅደስ የሚሰሩ ከሆነ ዓለም ሁሉ ጠቅላላ እየዞረ እየሄደ ቤተ መቅደሱ የሚሰራበት ኢየሩሳሌም ከተማ ታቦቱም አንድ ብቻ ነው እግዚአብሔር የሰጠው። አባዙ አላለም ለሙሴም። በነገራችን ላይ ሙሴንም ታቦት አባዝታችሁ ለእያንዳንዱ አውራጃ ለእያንዳንዱ ቀበሌ አከፋፍሉ አላለም። የለም። እንግዲህ ይሄ የኢትዮጵያው በየወረዳው በየቀበሌው ተከፋፍሎ የሚሰጠው ትምህርቱ ከየት እንደሆነ ባላውቅም እናንተ መርምራችሁ ድረሱበት። እኔ አላቅም ከየት እንደመጣ፣ እኔ ጉዳይም አይደለም ከየት እንደመጣ፣ ግን መጽሐፍ ቅዱሳዊ አለመሆኑ ብቻ ይበቃኛል። እና አዲስ ኪዳን ላይ አንድ የተቀመጠልን እውነት እያንዳንዱ አማኝ ቤተ መቅደስ ነው። እያንዳንዱ አማኝ የእግዚአብሔር ቃል ማደሪያ የሆነ ጽላት ነው። ልባችን ልክ በብሉይ ኪዳን ላይ ድንጋይ የተባለው፣ ምክንያቱም እንደውም እኮ ያ ድንጋይ ላይ የተቀረጸው በጽሁፍ በፊደል የተቀመጠው አገልግሎት ክብር ካለው በመንፈስ የተገለጠው አገልግሎት የበለጠ ክብር ይኖረዋል። ስለዚህ የበለጠው ክብር ባለው በዚህ በአዲስ ኪዳኑ ቃል ኪዳን እዚህ በኤርሚያስ ላይ እግዚአብሔር ቃል ኪዳን አዲስ ቃል ኪዳን ነው። ይህም አዲስ ቃል ኪዳን ከሙሴ ጋር ባደረግኩት ቃል ኪዳን አይነት አይደለም፣ ለየት ያለ ነው። ከሙሴ ጋር የገባው ቃል ኪዳን ምንድን ነው? ቃሉን በጽላት ላይ ነው ያኖረው። አሁን ግን አዲሱ ቃል ኪዳን ቃሉን በእያንዳንዱ አማኝ ልብ ውስጥ ነው የሚያኖረው። ይሄንን ነው የመንፈስ አገልግሎት ያለው። ስለዚህ እያንዳንዱ አማኝ በነገሩ ግራሩ የተመረጠበት በብሉይ ኪዳንም ቢሆን እግዚአብሔር ያለ ምክንያት አይደለም። ምርጥ ዛፎችን ምርጥ እንጨቶችን ምድር ላይ እግዚአብሔር አብቅሏል። ለምንድን ነው እሾሃማን የመረጠው? መሬት ከተረገመች እሾህና አሜከላ እንደምታበቅል ከአዳም የተነሳ ተነግሯል። ስለዚህ ይሄ ደግሞ የአዳምን ሕይወት የአዳምን ዘር የሚያመለክት ስለ መሬት አይደለም እግዚአብሔር እያወራ ያለው፣ እያንዳንዱ ሰው ውስጥ ያለውን የኃጢአትን የክፋትን ነገር ነው። ይሄንን ክፉን ሰው እግዚአብሔር ቀይሮ በጸጋው ለውጦ ውስጡ ማደር እንደሚችል ሊያሳይ ነው። ይሄንንም ደግሞ አሳይቷል። በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ሲናገር ቃልም ስጋ ሆነ ይልና ቀጥሎ ያለው ጥቅስ እንደዚህ ይላል፣ ጸጋና እውነትን ተሞልቶ በእኛ አደረ ይላል። የሚገርም ነው። ስለዚህ በጸጋ በእውነት እግዚአብሔር ልጅ ኢየሱስ ክርስቶስ ስጋ ሆኖ በእኛ አደረ። ለመጀመሪያ ጊዜ ይሄንን ስጋ ለመሸከም እድለኛ የሆነች ቅድስት ማርያም የጌታችን እናት ነች። በጣም እድለኛ ነች። መጽሐፍ ቅዱስም እንደሚናገር ከሴቶች ሁሉ የተመረጠች እድለኛ ነች። ግን እኛም በመወከል የመጀመሪያው የኢየሱስ ክርስቶስን አካል ብትቀበልም እያንዳንዳችንን ወክላ እንደሆነ መጽሐፍ ቅዱስ ሲያረጋግጥ በእኛ አደረ ነው የሚለው። በእሱ አደረ ብቻ አይደለም፣ በእኛ አደረ። ምክንያቱም የሰውን ዘር ጠቅላላ ስጋ ተካፈለ ነው። የእኛን ስጋ ተካፈለ። ወንድሞቹን ይመስል ዘንድ የመላእክትን ዝርያ አልያዘም፣ ደምን ይካፈል ዘንድ ይላል። ከኃጢአት በስተቀር በነገር ሁሉ እንደኛ ሆነ ይላል። ስለዚህ የእግዚአብሔር ቃል የሆነው በመጀመሪያ ቃል የነበረው ፈጣሪ የነበረው ቃል እንደ ቃል ይታወቅ የነበረው የእግዚአብሔር ልጅ ስጋ ሆኖ በእኛ ውስጥ አደረ።
እዚህ ይህንን ትምህርት ነው እንግዲህ ያጠናክሩት ሐዋርያቱ ቀጥሎ እያንዳንዱ ሰው የእግዚአብሔር መንፈስ ማደሪያ እንደሆነ በአንደኛ ቆሮንቶስ ምዕራፍ 3 ላይ፣ በአንደኛ ቆሮንቶስ ምዕራፍ 6 ላይ ቁጥር 17 ጀምሮ ይህን ስታነቡ ቤተ መቅደስ ነው። ስለዚህ የብሉይ ኪዳን የድንጋይ ቤተ መቅደስ አዲስ ኪዳን ላይ አልቀጠለም ማለት ነው። እያንዳንዱ አማኝ ቤተ መቅደስ ነው። አማኝ ባለበት ሁሉ የእግዚአብሔር ማደሪያ አለ ማለት ነው። ስለዚህ ቦታ ሳይወስነን ኢየሩሳሌም ከተማ መሄድ የለበትም። በዓለም ዙሪያ ያለው ክርስቲያን ባለበት ሁሉ ስሙ ኢየሱስን ከጠራ እግዚአብሔር ማደሪያ አግኝቷልና መገለጫ አግኝቷልና ራሱን ይገልጣል። የእግዚአብሔር መንፈስ እንደሚያድርባችሁ አታውቁም ይላል እና ሕያው የእግዚአብሔር ቤተ መቅደስ ቤተሰብ እንደሆነ እንደ ክርስቲያኖችም ደግሞ ሁላችንም እንደ ክርስቲያኖችም ህብረታችን ራሱ የእግዚአብሔር ማደሪያ ቤተ መቅደስ እንደሆነ በዚሁ በአንደኛ ቆሮንቶስ ምዕራፍ 6 ላይ ይናገራል። የባኦል ቤተ መቅደስ ከእግዚአብሔር ቤተ መቅደስ ጋር ምን ህብረት አለው ይልና የእግዚአብሔር ቤት ብሎ ቤተክርስቲያን እንደሆነ እዛ ስፍራ እናያለን። እና እንግዲህ ጽላቱ በአማኞች ልብ ተቀይሯል ማለት ነው። ቤተ መቅደሱ በአማኞች ሰውነታችን ቤተ መቅደስ ተብሏል። እንግዲህ አሁን ይሄ ተሽሯል ነው የሚባለው? No፣ ቤተ መቅደሱ መሪው አልተሻረም። አሁንም ቤተ መቅደስ አለ። ግን ያኛው ግዑዝ የማይንቀሳቀስ ድንጋይ ነው። ይሄኛው ቤተ መቅደስ በሰው እጅ የተሰራ ሳይሆን በእግዚአብሔር እጅ የተሰራ የሚንቀሳቀስ ሕያው ቤተ መቅደስ ነው። እርሱም እኔና እናንተ ነን። የቤተ መቅደሱ መሪ አልተቀየረም። ቤተ መቅደሱ ግን ተቀይረዋል። ቤተ መቅደሱ ድንጋይ ነበር፣ አሁን ሰው ሆነዋል። ጽላቱ መሪ አልተቀየረም። ጽላቱ ድንጋይ ነበር፣ አሁን ጽላቱ የእናንተ ልብ ሆነዋል። ይሄንን ለምን መቀየር አስፈልግ ብሎ ለሚከራከሩ እንግዲህ መከራከር ይችላሉ። ከእግዚአብሔር ጋር ነው መከራከር ያለባቸው፣ ከማንም ጋር ሳይሆን። ለምን ቀየርክ እንደው ቅር ብሎናል ምናምን። እንግዲህ ይሄ አስቸጋሪ ነገር ነው። የብሉይ ኪዳን በዓላቶችንም በተመለከተ በዓላቶቹ ኢየሱስ ክርስቶስን የሚያመለክቱ ናቸው። እረፍትን ነው የሚያመለክቱ። ጠቅላላ በዓላቶች በሳምንት ከሚከበሩ ከቅዳሜ ወይ ቅዳሜ ነው ይላሉ። ቅዳሜ ስለመሆኑም Saturday የሚለው ነገር በእርግጥ የትም ቦታ አልተጻፈም። ያው የአይሁዶችን calendar ተከትለን ነው ሰባተኛ ቀን ራሱ ቅዳሜ ነው የሚል ነው ማለት ነው እንጂ መጽሐፍ ቅዱስ ላይ እስካሁን እኔ ቅዳሜ የምለው Saturday የምለውን በጣም search አደረኩኝ አላገኘውም። ግን የእነሱን calendar ተከትለን እንመን። የእነሱን calendar ተከትለን ሰባተኛ ቀን Saturday ነው እንበል። በየሳምንቱ የሚከበረው ሰባተኛው ቀን Saturday ነው ብለን ብንወስድ ይሄ ሁሉ ኢየሱስን ያመለክት ነበረ። እረፍትን ያመለክት ነበረ። ኢየሱስ ክርስቶስ ወደ አዲስ ኪዳን ስንመጣ እነዚህን ሁሉ በዓላቶችን እነዚህን እረፍት ቀኖችን የወከለ ማረፊያችን ሆነ ማለት ነው። ማቴዎስ ምዕራፍ 11 ቁጥር 28 ላይ እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑ ለነፍሳችሁ እረፍትን ታገኛላችሁ። ያ የብሉይ ኪዳኑ የአሮጌው ኪዳን እረፍት የስጋ እረፍት ነው፣ የቀን እረፍት ነው። የአዲስ ኪዳኑ ደግሞ እረፍት በአዲስ ቃል ኪዳን የተሰጠው ደግሞ እረፍት ኢየሱስ ላይ ማረፍ ነው። ይሄም ደግሞ ዘላለማዊ እረፍት ነው። የ24 ሰዓት እረፍት ነው። የውስጥ እረፍት ነው። የመንፈስ እረፍት ነው። ስለዚህ ወደ እግዚአብሔር መንግስት ሙሉ ለሙሉ ስንገባ ጌታ ኢየሱስ ዳግም ተመልሶ ሲመጣ ዘላለማዊነት ነው የምንጀምረው። ቅዳሜ፣ ሰኞ፣ አርብ ምናምን ብለን 7 ቀን የምንቆጥረው calendar የለም በእግዚአብሔር መንግስት ውስጥ። አሁን የጊዜው ቆጠራ መቼ ነጋ የሚለው ነገር የተሰጠን ለእኛ ነው። በአዲስ ኪዳን ዘመን የተጀመረው ይሄ የምንኖረው ኑሮ መንፈሳዊ ኑሮ ሲደመደም ፀሐይ አልባ የሆነ ከዋክብት አልባ የሆነ ወደ ዘላለማዊ ኑሮ በምንገባበት ጊዜ calendar የለም፣ ዘላለማዊነት ነው ያለው። ያንን ዘላለማዊ እረፍት ደግሞ አሁን እነሆ በመንፈስ እዚሁ ምድር ላይ ጀምረናል። ይሄንን የዘላለም እረፍት ያመለክቱ ነበር ማለት ነው። እንደ ጥላ ያገለግሉ ናቸው ማለት ነው። አንድ ምሳሌ ላሳያችሁ። እንግዲህ እንደ ጥላ ያገለግሉ እነዚህን ሰዎች ለምሳሌ በእኛ በአገር ቤት አንድ መንገድ ላይ ስትሄዱ፣ ወደ ገበያ ስትሄዱ በር ውጭ ላይ የሆነ ትሪ እንደዚህ ቆሞ ወይም ይሄ ትሪው ትሪ ማለት ነው የሚያሳየው እዚህ ቤት ምግብ ይሸጣል የሚለውን ነው።
እዚህ ቤት ምግብ ይሸጣል የምለውን ነው። ነገር ግን አንድ ሰው ትሪውን ካየ እኔ ትሪውን ነው የምፈልገው ምግብ አልፈልግም ይላል ወይስ ምግቡን ካገኘ ትሪውን ያ እዛ ጋር ያስቀመጠኝን ትሪ አምጡ ይላል ወይስ ምግቡ ላይ ነው ትኩረት የሚያደርገው? አሁን በብሉይ ኪዳን ላይ ያሉ ነገሮች ቤተ መቅደሱና የቤተ መቅደሱ ስርዓት መስዋዕቱ ጠቅላላ ኢየሱስ ክርስቶስንና የኢየሱስ ተከታዮችን የሚያመለክቱ የክርስቶስ ቤት አካል ወይም ቤተክርስቲያንና የክርስቶስ ቤተክርስቲያን ራስ የሆነው ክርስቶስን የሚያመለክቱ ከሆነ አካሉ የሆነው ክርስቶስ በሚገለጥበት ጊዜ አሁን ጥላውን ፍለጋ መሄድ ማለት ልክ አሁን ምግብ ቤት ለመብላት ገብቶ አንድ ሰው ትሪ አይቶ እኔ ምግቡን አልፈለኩም ትሩን አምጣልኝ ትሩን በላለሁ ይላል እንዴ? ልክ እንደዛ ማለት እኮ ነው። ስለዚህ ክርስቶስ ኢየሱስ ሕግን ልሽር አልመጣውም ልፈጽም መጣው ብሎ ሲናገር ክርስቶስ የሕግ ተገዢ መሆኑን አይደለም የሚያሳየው። የሕግ ፍጻሜ በተለይ እነዚህ በሶስት ቦታ ከፍለን የምናየው ሕግጋቶች አሉ። ይሄ የበዓላቶች የመስዋዕቱና የቤተ መቅደሱ ስርዓቶች ፍጻሜ ነበራቸው። ፍጻሜውም ደግሞ የኢየሱስ ክርስቶስ መምጣት ነው። በኢየሱስ ክርስቶስ መምጣት ፍጹም ሆኗል። ፍጹም ሆኗል ስንል ምንድን ነው? ያመለክቱት የነበረው ትንበያ ፍጻሜ አግኝተዋል። ለዚህ ነው ቆላስይስ ላይ እነዚህ ሁሉ ስለ ክርስቶስ ጥላ ናቸው፣ አካሉ ሲመጣ ግን ቀርተዋል። Expire አድርጓል ማለት ነው። አሁን expire አድርጓል ማለት ነው። ይሄንን ነው ለማስረዳት የሞከርኩኝ። ለጠቅላላ እውቀት አንድ ነገር በሰጣችሁ ደስ ይለኛል። በጥቅሉ እነዚህ የጥላ የብሉይ ኪዳንን የጥላ አገልግሎት ወደ አዲስ ኪዳን የሚስቡ ቤተ እምነቶችም ሆኑ ሊቃውንቶች ጌታ ኢየሱስ ክርስቶስ ከላይ እስከ ታች የቀደደውን የእግዚአብሔርን ክብር በግልጠት እንዲታይ ያደረገውን ያንን መጋረጃ እየሰፉ እንደሆነ ነው ማወቅ አለብን። ምክንያቱም የጳውሎስ በቆላስይስ ላይ በቆሮንቶስ ላይ ይናገራል። በሁለተኛ ቆሮንቶስ ምዕራፍ 3 ላይ ቁጥር 6 እስከ 15 አንብቤያለሁ። የብሉይ ኪዳን እነዚህ የአሮጌውን ኪዳን አሁንም የሚያጠብቁ ማለት ነው። አሮጌው ኪዳን በተነበበ ቁጥር ስለዚህ ስለ በዓላቱ፣ ስለ ታቦቱ፣ ስለ ጽላቱ በዛ ዙሪያ ስለ ቤተ መቅደሱ ስርዓት በተመለከተ ሲነበብ ሁል ጊዜ አእምሯቸው በዛ መጋረጃ ተሸፍኗል ይላል። ሰው ግን ወደ ኢየሱስ ክርስቶስ ዘወር ባለ ጊዜ መጋረጃው ተወግደዋል ይላል። ይህንን ቪዲዮ የምትሰሙ ወገኖች በልዩ ልዩ ሃይማኖት ውስጥ ያላችሁ ጌታ ኢየሱስ ክርስቶስ የእግዚአብሔር ክብር ሆኖ ሰውን ፊት ለፊት ያነጋገረ የመጨረሻ የእግዚአብሔር መገለጥ ነው። አሁን መጋረጃ የለም። ተገልጦ ብቻ አይደለም የቀረው፣ በእኛ ውስጥ አደረ። እኛን አካሉ አደረገን። የቤተ ክርስቲያን ራስ ሆነ። እያንዳንዱ አማኝ ቤተ መቅደሱ ሆነ። እያንዳንዱ አማኝ ቤተ መቅደሱ ሆነ። ስለዚህ የማስተምረው ይሄ የምናገረውን ቃል እንደ እግዚአብሔር ቃል እየመረመራችሁ ወደ ተሻለው እግዚአብሔር ወደ ፈለገው እንድንሆን ወደ ፈለገው ወደዛ ወደ እግዚአብሔር ዓላማ እንድትገቡ እመኛለሁ። ለማንኛውም የየትኛውም ቤተ እምነት ተከታይ ብትሆኑ ክርስቲያን ነኝ ብላችሁ ራሳችሁን ክሌም እስካደረጋችሁ ድረስ በአዲስ ኪዳን ላይ ዋናው ኢየሱስ ነው። ከኢየሱስ ክርስቶስ ቀጥሎ ኢየሱስ ያደረባት አካሉ የሆነች ቤተ ክርስቲያን ነች። ቤተ ክርስቲያን ብለን ስንናገር ሰዎች በምድር ላይ ስለፈጠሩት ስሞች፣ ድርጅቶች እያወራው አይደለም። ስለ ጴንጤ፣ ስለ ኦርቶዶክስ፣ ስለ ካቶሊክ በሆነ ዘመን ላይ ግለሰቦች ተጣልቶ ወይም ጳጳሶች ተጣልቶ በጥቅም ይሆን በትርጓሜ በመጽሐፍ ቅዱስ ትርጓሜ ተጋጭቶ በ conflict መቼስ በሰላም አይደለም፣ መታወቅ ያለብን ነገር ተከፋፍሎ የፈጠሩት ድርጅት ነው። እግዚአብሔር በሰማይና በምድር ቤተ ክርስቲያኔ ብሎ የሚጠራው ኢየሱስ ክርስቶስ ስሞቻቸው በሕይወት መዝገብ ላይ የተጻፉትን ሰዎች ብቻ ነው። አሁን ስለዚህ ማንኛውም ይሄን ቪዲዮ የሚሰማ ወገኔ የትኛውም ቋንቋ ተናጋሪ ብትሆን የትኛውም የሃይማኖት ቢኖሪ ላንተ፣ ላንቺ፣ ለእርሶ ያለኝ ወንድማዊ ምክር፣ የፍቅር ምክር፣ የድርጅት ወይም የሃይማኖት ለውጥ ሳይሆን የሚያስፈልግህ በተለወጠ ህይወት የህይወት ለውጥ የዘላለምን ህይወት ለማግኘት ጌታ ኢየሱስ ክርስቶስን በግል በመከተል የእሱ ቤተ መቅደስ መሆኔን ተረድተ ልብ የሱ የቃሉ ማደሪያ መሆንን ተረድተህ አንተ ከብሉይ ኪዳኑ ግዑዝ ቤተ መቅደስ አሁን የተሻለ የተመረጠ ተንቀሳቃስ ሕያው ቤተ መቅደስ መሆንን ተረድተህ በግል ኢየሱስን በመከተል ማንንም ሰው አይተህ ሳትሰናከል ሳታሳብብ ራስህን ማዳን ትችላለህ ወይም ትችላለሽ ወይም ይችላሉ በዕድሜ የሚበልጡኝ ሰዎች። ይሄን ለማለት ነው። ግን ለጠቅላላ እውቀት ስለ ኢትዮጵያ ጋር በተያያዘ ሁኔታ ይሄ እስካሁን ጠንከር ያለ ነገር ስለሆነ ለጠቅላላ እውቀት ለሙሴ የተሰጠው የቃል ኪዳኑ ታቦት ከወዴት ደረሰ የሚል ጥያቄ ጠይቁ። አራት አመላከቶችን በዓለም ዙሪያ ያሉትን እሰጣችኋለሁ። ለሙሴ እግዚአብሔር የሰጠው የቃል ኪዳኑ ታቦት አሁን የት ነው ያለው? ከወዴት ደረሰ? አራት ዋና ዋና አመለካከቶችን ነው የምሰጣችሁ። እዚህ ጋር ነው ብዬ መልስ አልሰጣችሁም። እናንተም ጥናቱን ቀጥሉ። አንደኛው አመለካከት ለሙሴ እግዚአብሔር የሰጠው ሰለሞን ቤተ መቅደስ ሰርቶለት በኢየሩሳሌም ከተማ ቤተ መቅደስ ውስጥ ያኖረው የእግዚአብሔር ቃል ኪዳን ተብሎ የሚታወቀው አንዱ ቃል ኪዳን ታቦት በሰለሞን ዘመን ከኢትዮጵያዊት ንግስት ስሟ የማይታወቅ ንግስት ሳባ የምትባል ሳባ በሚባለው nation ላይ ነገሰች። ኢየሩሳሌምን በጎበኘች ጊዜ ከሰለሞን ልጅ ወልዳለች ተብሎ ይነገራል። ይሄ አፈ ታሪክ ይሁን እውነተኛ ታሪክ ይሁን ከመጽሐፍ ቅዱስ የተጻፈ ታሪክ ይኑር አይታወቅም። መጽሐፍ ቅዱስ ላይ ግን በበኩሌ መጽሐፍ ቅዱስ ላይ አላነበብኩም፣ አላየሁም። አፈ ታሪክም ሊሆን ይችላል። ከመጽሐፍ ቅዱስ ውጭ የሆነ ታሪክ አለ ከተባለ ደግሞ ያንን ታሪክ ውድቅ የሚያደርጉ ሌሎች አመለካከቶችን አቀርብላችኋለሁ። ይሄ እንደዚህ አይነት በብዙ ዘመናት ሲነገር የሚቆይ አፈ ታሪክ በዩኒቨርሲቲ ሁሉ የሚሰጥ ምሁራኖቻችን ሳይንቲስቶቻችን እንኳን የሚሰጡት ትምህርት በትውልዱ መካከል እውነት ሆኖ ተቀምጧል። ግን እንመርምር እስቲ፣ እውነት ነው ውሸት ነው? ዛሬም ጊዜ አለን፣ search out ማድረግ አለብን። ስለዚህ በቀዳማዊ ምኒልክ እንግዲህ አሁን የተናገርኩት ከሰለሞን የተወለደው ማለት ነው። በቀዳማዊ ምኒልክ ከ900 ዓመተ ዓለም በፊት ኢትዮጵያ ውስጥ መጥቷል የሚል ነው። ምክንያቱም 900 ዓመተ ዓለም ያልኩት ምንድን ነው? አንዳንድ ጥናቶች 700 ይላሉ፣ አንዳንድ ጥናቶች 800 ይላሉ፣ 900 1000 ይላሉ። መካከለኛ ብንወስድ ከ800 እስከ 900 ዓመተ ዓለም ባለ ጊዜ ውስጥ እንደኖረ ይታመናል ንጉሱ ሰለሞን። እና በ900 አካባቢ ከኖረ ንጉሱ ሰለሞን በ800 አካባቢ ወይም ብለን እናስብ፣ ይሄ የተወለደ የተባለው ቀዳማዊ ምኒልክ የተባለው ልጅ ከተወለደ ሄዶ ታቦቱን ይዞ ወደ ኢትዮጵያ መጥቷል። በሰሜናዊ ክፍል በትግራይ ክልል የጽዮን ማርያም በሚባል ቤተክርስቲያን ውስጥ አለ ይባላል። ይሄ አንዱ አመላከት ነው። ይሄ አመለካከት እውነታውን ለማረጋገጥ አስቸጋሪ የሚሆኑ ሁለት ነገሮች፣ አንደኛ እስካሁን ተባለ እንጂ በገሃድ ለ public እንኳን እናቀርባለን ተብሎ ቢነገርም እስካሁን ለእስራኤሎችም ሆነ ዋና ባለቤቶቹ ለሆኑት ለኢትዮጵያ ሕዝብም ቢሆን በገሃድ አልታየም። እውነት ከሆነ ለምንድን ነው በገሃድ የማይታየው? እና ያ የእግዚአብሔር እጅ የእግዚአብሔር ጣት የጻፈበት ዘዳግም ላይ መጨረሻ ላይ ዘዳግም ላይ መልሶም ሁለተኛውንም ጽላት ቢሆን የእግዚአብሔር እጅ እንደጻፈበት ነው የሚናገረው ሙሴ። እግዚአብሔር ጣት ጻፈችበት ያንን ሁለቱን የሙሴን ጽላት ኢትዮጵያ ውስጥ ከተገኘ ለሕዝብ ለምን ይፋ አልተደረገም? እውነት ከሆነ ማለት ነው። ሁለተኛው ሌላው አጠራጣሪ የሚያደርገው ይሄ ታቦቱ ወደ ኢትዮጵያ ምኒልክ አመጣ ከተባለ በመጽሐፍ ቅዱስ ላይ ምኒልክ ቀዳማዊ ምኒልክ እንግዲህ በሰለሞን ዘመን ከሆነ፣ ቀዳማዊ ምኒልክ በሰለሞን ዘመን ከሆነ ታቦቱ የመጣው በሰለሞን ዘመን ከሆነ የሚገርመው ታቦቱ እስከ ኤርሚያስ በኖረበት ዘመን ድረስ ነበረ በቤተ መቅደስ። ስለዚህ ይሄ ኢትዮጵያኖች ከሚነግሩን አፈታሪክም ሆነ የሆነ ልበወለድ የጻፉት ታሪክ ይጋጫል ማለት ነው። ለምንድን ነው የሚጋጨው? ለምንድን ነው የሚጋጨው? ሁለተኛ ዜና ምዕራፍ 35ን ሄዳችሁ አንብቡ። ሁለተኛ ዜና ምዕራፍ 35 በንጉስ ኢዮስያስ ዘመን ላይ ይሄ ቤተ መቅደስ ታቦቱ እንዳልተለየውና ታቦቱ ወደ ቤተ መቅደስ እንዲያስገቡ በዓላቶችን እንዳረገ መስዋዕትን እንዳቀረበ መጽሐፍ ቅዱስ ይነግረናል። ስለዚህ ንጉስ ኢዮስያስ ደግሞ የእስራኤል መንግስት ለሁለት ከተከፈለ በኋላ ይሁዳና ሰሜን እስራኤል ተብሎ ከተከፈለ በኋላ ከሰለሞንም በኋላ ቆይቶ በስድስተኛው መቶ ክፍለ ዓለም ነው ወይም ዓመተ ዓለም ነው። ከዛ ጥቂት ሳይቆይ 40 ዓመትም ሳይቆይ 20 ዓመትም ሳይቆይ ነው የባቢሎን መንግስት ቤተ መቅደሱን ያቃጠለውና የእስራኤል ሕዝብን አንዳንዶቹን ባሪያ አድርጎ የወሰደው ይሁዳውን ማለት ነው። የይሁዳውን part፣ ደቡቡን part፣ ቤተ መቅደሱ የሚገኘው በደቡብ በኢየሩሳሌም ስለሆነ፣ ስለዚህ ለዚህ ማስረጃ መከራከሪያ ነው የማቀርበው ሁለተኛ ዜና ምዕራፍ 35 አንብቡ። ካህናቶች መስዋዕት አቅርበዋል፣ ደም አፍስሰዋል፣ በመቅደሱ ታቦቱን አኑረዋል። ለመጨረሻ ጊዜ የቃል ኪዳኑ ታቦት የተጠቀሰው እዛ ጋ ነው። ከዛ በኋላ አናይም። እንግዲህ በዛን ጊዜ ሄዶ ማምጣት መቻል አለበት ምኒልክ። ግን ምኒልክ በዛን ጊዜ አይደለም ኖር የተባለው፣ የተጻፈውም ታሪክ በ9ኛው መቶ ክፍለ ዘመን ነው፣ ክፍለ ዓለም። ሰለሞን የነበረው በስምንተኛ የሚሆን ብዙ ግምቶች ስላሉ ነው ይሄን የምለው፣ የተጣራ ነገር ስለሌለ። በሰባተኛ የሚሆን በስምንተኛ በዘጠነኛ የሚሆን በ1000 ዓመተ ዓለም የሚሆን ኢዮስያስ በነበረበት ጊዜ ሰለሞን እንዳልነበረ ግልጽ ነው። ንጉሱ ኢዮስያስ በነበረበት ጊዜ እንዳልነበረ ግልጽ ነው። ስለዚህ በእነዚህ በሁለት ምክንያቶች፣ ሌላ ተጨማሪ ምክንያት የኢትዮጵያን ታሪክ አሁን ኢትዮጵያ ውስጥ አለ ለምለው ታቦት፣ የቃል ኪዳኑ ታቦት አለ ለምለው ሌላው አጠራጣሪ ታሪክ ምንድን ነው? ቀዳማዊ ምኒልክን ወልዳለች ተብሎ የሚነገርላት ሳባውያን በሚባሉ ህዝቦች ላይ የነገሰችዋ ስሟ ያልተጠቀሰው ሴት፣ ስሟ መጽሐፍ ቅዱስ ላይ ያልተጠቀሰው ማለት ነው። መጽሐፍ ቅዱስ ላይ ያልተጠቀሰው ሴት ሁለት ሀገሮች የኛ ናት ይላሉ። አንደኛ ኢትዮጵያ የኛ ንግስት ናት፣ በአክሱም መንግስት በአክሱም ከተማ ላይ ቤተ መንግስት አድርጋ Middle East ን ጭምር የገዛች ናት። እንደገና ደግሞ አረቦችም የኛ ናት፣ የመን አገር ላይ ነው የነገሰችው ይሉናል። እስካሁን ይሄ ማስታረቂያ ያልተገኘለት አከራካሪ ነጥቦች ናቸው። ስለዚህ 100% በሳባ ላይ የነገሰችው የሳባ ንግስት የምትባለዋ ንግስት አሁን እኛ አሁን ባለን ካርታ በሰሜናዊ የኢትዮጵያ ክፍል ውስጥ ነበረች ብሎ ለመናገር መጽሐፍ ቅዱሳዊ ማስረጃም የለን። ምክንያቱም መጽሐፍ ቅዱስ የሚጠቁመን ነገር የለም። ኢየሩሳሌም ሄዳ ስለመጎብኘቷ እንጂ አቅጣጫዋን አይነግረንም። ጌታ ኢየሱስ ክርስቶስ ብቻ ነው በአዲስ ኪዳን ላይ አቅጣጫ ያሳየን ከደቡብ እንደመጣች ብቻ፣ ከእስራኤል ወደ ደቡብ እንደሆነች አዜብ ይላል። የአዜብ ንግስት ይላል። አዜብ ማለት to the south ነው። ስለዚህ ከአዜብ የመጣችው ከደቡብ የመጣችው ንግስት ተብሎ ተጠቅሷል። ጌታ ኢየሱስ ጠቅሷል። እሱም ቢሆን ጌታም ቢሆን ስሟን አልጠቀሰም፣ አገሯን አልጠቀሰም። የመጣችበትን አቅጣጫ ነው የጠቀሰው። ይሄንንም ነገር በጥልቀት መጽሐፍ ቅዱሳዊ በሆነ ማስረጃ፣ ከመጽሐፍ ቅዱስ ውጭ የሆነ ታሪክ እናቀርባለን ከተባለ የሚጋጩ ታሪኮች መሆን የለባቸውም ባይ ነው። ለዚህ ነው ከመጽሐፍ ቅዱስ ውጭ የሆነንም ታሪክ የተናገርኩኝ ማለት ነው። ሁለተኛ አመለካከት ቤተ መቅደስ ሳይቃጠል ከ586 ዓመተ ዓለም በፊት ተሰውሯል በሚል ይታመናል። ቤተ መቅደሱ የተቃጠለው በ586 ዓመተ ዓለም ነው። የደቡቡ እስራኤል ሕዝብ በባቢሎን ባርነት ከተወሰደ በኋላ ቤተ መቅደሱ ሳይቃጠል ተቃጥሏል የሚል ነው። ሶስተኛ አመለካከት ሶስተኛ አመለካከት፣ ይሄም ከመጽሐፍ ቅዱስ ውጭ የሆነ ጥቅስ ነው የሚጠቀሰው። ኤርሚያስ በነበረበት ጊዜ ስለሆነ ይሄ ቤተ መቅደስ የተቃጠለበት ዘመን ባሪያ እንደመሆኑ የተናገራቸው ኤርሚያስ ነው። ይሄንን በመንፈስ ተረድቶ በዋሻ ውስጥ ኤርሚያስ በዋሻ ውስጥ ደብቆታል የሚል አለ። ይህንንም መጽሐፍ መጽሐፍ ቅዱስ ላይ አናገኝም፣ ግን የአዋልድ መጽሐፍ ከተባሉት ከመጽሐፍ ቅዱስ ላይ ተጨማሪ ሌሎች አብያተ ክርስቲያናት የሚቀበሉት መጽሐፍት ሁለተኛ መቃብያን ምዕራፍ 2 ከቁጥር 2 እስከ 10 ስታነቡ ታገኛላችሁ። ግን ተመልሶ ሲካሄድ እሱ የደበቀበት ቦታ ዋሻው ተመልሶ ሲፈልጉ አልተገኘም። ስለዚህ እስከ ዛሬ ድረስ አልተገኘም ማለት ነው። ይሄም እውነት ከሆነ ማለት ነው። Even እዚህ ጋር የተጻፈው ታሪክ እውነት ከሆነ። አራተኛ አመለካከት ወደ ሰማይ ተወስደዋል የሚሉ አሉ። ምንድን ነው ለዚህ ማስረጃ የሚያቀርቡት? ራእይ ምዕራፍ 11 ቁጥር 19 አንብቡት። መጽሐፍ ቅዱስ ከፍታችሁ አንብቡ መጽሐፍ ቅዱስን። ራእይ ምዕራፍ 11 ቁጥር 19 የሰማይ መቅደስ ተከፈተ ይላል፣ የቃል ኪዳኑም ታቦት በሰማይ ታየ ይላል። ይሄ የቃል ኪዳኑ ታቦት እግዚአብሔር በእጁ የጻፈበትን ያንን ጽላት ወስዶት ይሆናል የሚሉ አሉ። ይሄንን ነው የሚያመለክት። አይ ይሄ ላይሆን ይችላል፣ ኢየሱስ ራሱ ሊያመለክት ይችላል የሚሉ አሉ። ይሄ ማንን ለሙሴ የተሰጠው ቃል ኪዳንን ነው የሚያመለክተው ይሄ ጥቅስ ወይስ ኢየሱስን ነው? ተነጋገሩበት፣ ተነጋገሩበት። ይህንን ለማለት ነው። ግን መጽሐፍ ቅዱሳዊ መልስ ምንድን ነው? መጽሐፍ ቅዱሳዊ መልስማ ቅድም ከተናገርኩት አንዱ እግዚአብሔር ቃል ኪዳኑን ቀይሯል። የቃል ኪዳኑ የሚቀመጥበትን ቀይሯል። ከድንጋይ ወደ ልብ፣ ከድንጋይ ቤት ወደ ስጋ ቤተ መቅደስ ቀይረዋል። እንደገና መስዋዕት የሚቀርብበት የብሉይ ኪዳን ቤተ መቅደስ አገልግሎቱ ወደ ሰማይ ተዛውረዋል። ምክንያቱም ወደ ቅድስተ ቅዱሳን ገብቶ መስዋዕት ያቀርብ ነበረ ሊቀ ካህን በዓመት አንድ ጊዜ። አሁን ግን ኢየሱስ ክርስቶስ ደሙን ይዞ ይላል ዕብራውያን ጸሐፊ ስታነቡት፣ ዕብራውያን ጸሐፊ እንዳለ ምዕራፍ 8:9 ስታነቡት ደሙን ይዞ ወደ ምድሪቷ ቤተ መቅደስ አልገባም፣ በእጅ ወዳልተሰራች ከዚህ ፍጥረት ወይም ምድር ባልሆነች ወደ ሰማይቷ ቤተ መቅደስ ደሙን ይዞ ገባ። የሚገርመው ግን ጌታ ኢየሱስ ደስ የሚለው ደሙን ለመላእክትም ለቅዱሳንም አልሰጠም፣ ለእናቱ ማርያምም አልሰጠም። ራሱ ደሙን ይዞ የገባ ወደ ቤተ መቅደስ ገባ። ስለዚህ ይሄ አንዱ ተፈላጊ እንዳልሆነ ማሳያ ነው። ሌላው በኤርሚያስ 3:16 ላይ በኤርሚያስ ዘመን ነው። በኤርሚያስ ዘመን የሆነበት ይሄ ምክንያት ምንድን ነው? እግዚአብሔር በመንፈስ ሲያመላክተው ከዚህ በኋላ እንደማይታይ ስለሚታወቅ በመንፈስ እግዚአብሔር የተናገረውን ተናገረ። ምዕራፍ 3 ቁጥር 16 ላይ ባነብ ደስ ይለኛል። ይሄንን ኤርሚያስ ምዕራፍ 3፣ ኤርሚያስ ምዕራፍ 3 ቁጥር 16 እንደዚህ የሚል ቃል ነው ያለው። በበዛችሁም ጊዜ በምድርም ላይ በረባችሁ ጊዜ ይላል እግዚአብሔር፣ በዚያን ዘመን የእግዚአብሔር የቃል ኪዳን ታቦት ብሎ ከእንግዲህ ወዲህ አይጠሩም፣ ልብ አያደርጉትም፣ አያስቡትም፣ አይሹትምም፣ ከእንግዲህ ወዲህ አይደረግም። ይሄ ትንቢት ነው የተፈጸመው። አሁን አውዱን ስታነቡ በክፍሉ ላይ የህዝቡን አመፅ ነው የሚያመለክተው። ከዚህ በኋላ በኤርሚያስ መጽሐፍ ላይ ስታነቡ ህዝቡ ለባርነት ተላልፎ እንደሚሰጥ ተናግሯል ትንቢት። ስለዚህ በዓለም ላይ በበዙ ጊዜ አንድ ነገር ይሆናል። የእግዚአብሔርን የቃል ኪዳን ብሎ አይጠሩትም፣ አያስቡትም፣ ፈጽሞ ይሄ ደግሞ አይደረግም ተባለ። ለዛ ነው በምዕራፍ 31 ላይ እንደገና መልሶ ተሐድሶ ሲያደርግላቸው፣ መልሶ ወደ ሀገራቸው ሲመልስ፣ ያን ህዝብ መልሶ ህዝብ ሲያደርግ ሌላ ቃል ኪዳን እንደሚሰጣቸው ተናገረው። በዚህ መሀል ላይ እያሉ ነው ጌታ ኢየሱስ ክርስቶስ እንግዲህ ያንን ተስፋ ለመፈጸም የመጣው። ይሄ ለመናገር ብዙ ጊዜ ይፈጃል እንጂ ሰባኛ ሱባኤ የሚል የትንቢት አተረጓጎም አለ። ለሰባኛ ሱባኤ አንድ ሱባኤ ሲቀረው ጌታ ኢየሱስን ገደሉት። ተስፋቸው ሊፈጸም 7 ዓመት ሲቀረው በዚህ ምክንያት ወንጌል ወደ አሕዛብ ዞረና በ70ኛና በ69ኛ ሱባኤ መካከል ቢያንስ 2000 ዓመት የምህረት ወንጌል የሚሰበክበት ዘመን ገባ። ይሄ የአሕዛብ ዘመን ገባ። ለአሕዛብ የተስፋ ዘመን ገባ። በእነሱ ባለመታዘዝ አሕዛብ ወደ እግዚአብሔር መንግስት ለመግባት በሩ ተከፈተለት። ስለዚህ ታቦት ፈጽሞ እንደማይታሰብ አዲስ ኪዳን ላይ ይሄ ነገር ፈጽሞ እንደማይሆን። ስለዚህ አንዳንድ ጥያቄዎችን ልጠይቅ። ክርስቲያኖች የብሉይ ኪዳን አይነት ቤተ መቅደስ እንዲሰሩ ትእዛዝ ተሰጥቷል ወይ? ካለ ማስረጃ። ሁለተኛ፣ በአዲስ ኪዳን የእግዚአብሔር ቤተ መቅደስ ሰው ነው ወይስ ሰው የሰራው ግዑዙ ቤት ነው? ሶስተኛ፣ ታቦት እንዲቀረጽ እንዲባዛ ለመጀመሪያዎቹ ባለቤቶች ለእስራኤሎች እግዚአብሔር እንደገና ትእዛዝ ሰጥተዋል። ደግሞም በአዲስ ኪዳን ላይ ክርስቶስ ለመሰረታት ለቤተ ክርስቲያን ታቦትን እንዲያባዙና እንዲቀርጹ ትእዛዝ ሰጥተዋል። ከሰጠ ማስረጃ ስጡኝ፣ እኔም ይከተላችኋለሁ። አራተኛ፣ በአዲስ ኪዳን ክርስቲያኖች በዓላቶችን እንዲያከብሩ ታዘዋል። ይሄን በዓል አክብሩ፣ ይሄን አድርጉ፣ ይሄን አክብሩ ታዘዋል። ከታዘዘ ማስረጃ ከአዲስ ኪዳን እኔም ይከተላችኋለሁ። በእንደዚህ መልኩ ሳጠቃልል በጥቅሉ አምላካዊ መልስ ብዬ የማምነው ብሉይ ኪዳን ላይ የነበረው የቤተ መቅደሱ፣ መስዋዕቱ፣ በዓላቱ፣ የመንጻቱ ስርዓት ጠቅላላ በአዲስ ኪዳን ላይ በክርስቶስ ስጋ ሆኖ መምጣት ተፈጻሚነትን አግኝተዋልና ተለውጠዋል። ጥላ ነበረ፣ በአካል መምጣት ተውጠዋል እንላለን። ለምሳሌ እንግዲህ አንዱን ነጥለን አናደርግም። መስዋዕት ቤተ መቅደስ አለ፣ ታቦት አለ ከተባለ በጉንም ማረድ አለብን ዛሬ። ስለዚህ በቤተ መቅደሱና በዙሪያ ያሉ ነገሮች ጠቅላላ የኢየሱስ ክርስቶስ ስጋ ሆኖ መምጣት ፍጻሜን አምጥተዋል ማለት ነው። ተፈጸመ፣ ሊፈጽም መጣ ኢየሱስ ክርስቶስ የሚለው በዚህ መልኩ ብትረዱ እንጂ ኢየሱስ ክርስቶስ ሕግ ሰጪ ሆኖ ሕግን ታዛዥ ነው ለማለት አይደለም። በማቴዎስ ምዕራፍ 5 ቁጥር 17 ላይ ሕግን ልፈጽም መጣው የሚለውን ጥቅስ ይጠቅሱልናል። እነዚህ የብሉይ ኪዳን መጋረጃን የሚሰፉ ሰዎች ይህንን ክፍል ይጠቅሱልናል።